بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ የዛሬው ትምህርታችን የሚሆነው አልቃኢደቱ ኑራንያ አደርሱ አራቢዕን በተመለከተ ነው። ከአሁን በፊት አስታውሱ ከሆነ ለጀማሪዎች በሚል የጀመርነው አልቃኢደቱ ኑራንያ ትምህርት ከደርሱል አወል እስከ ደርሱ ታሊትን በተመለከተ በዝርዝር አይተናል። ኢንሻአላህ የዛሬው ትምህርታችን የሚሆነው እንደ ክፍል ሁለት እንደማለት ነው። ከአሁን በፊት ያየናቸው እስከ ደርሱ አታሊት ላይ ያሉት እንደ አንድ ክፍል የሚወሰዱ ናቸው። ይህ አሁን የምንጀምረው ደግሞ ሌላ አዲስ የሆነ ክፍል ነው ማለት ነው። በዚህ ክፍል የምንማረው እዚህ ላይ እንደተጠቀሰው አልሑሩፍ አልሙተሐሪከ አልሐረካት የሚል ነው። የተሐረኩ ፊደላቶችና ሐረካቸው በተመለከተ የሚሆነውን የምናየው ማለት ነው። አደርሱ ራቢዕ ወይም ደግሞ አራተኛው ትምህርት የሚያስተምረው ስለ አነባቢ ምልክቶች፣ ስለ አነባቢዎች ነው። በአጠቃላይ ስለ ሐረካዎች የሚያስተምር ይሆናል። ካሁን በፊት ያየናቸው ተነባቢ ፊደላቶችን ሲሆን አሁን የምናየው ደግሞ ስለ እነዚህን ፊደላቶችን የሚያናብቡ ወይም ደግሞ የሚያንቀሳቅሱ ምልክቶችን በተመለከተ ይሆናል ማለት ነው። እንደ አማርኛችን አናባቢ ብለን ልንይዛቸው እንችላለን ማለት ነው። አናባቢ የሚባሉት እንግዲህ ምናልባትም ሁላችንም ልናውቃቸው እንችላለን። እነሱም ሶስት ናቸው። ፈትሐ፣ ከስራና ዶማ ናቸው። እነዚህ አናባቢ እንላቸዋለን። ፊደሉን በባህሪያቸው መሰረት የማንቀሳቀስ ኃይል ያላቸው ወይም ደግሞ የማንቀሳቀስ ባህሪ ያላቸው ስለሆኑ ሐረካ የሚል ስያሜ የተሰጣቸው ማለት ነው። ሐረካ የሚለው ስያሜ ለሁሉም ማለትም ለፈትሐም ለከስራም ሆነ ለዶማ የሚያገለግል ሲሆን ይህ ሐረካ የሚለው ስያሜ እንቅስቃሴ ከሚለው የመነጨ ነው። እንቅስቃሴ ደግሞ የሚል ስያሜ የተሰጣቸው እነዚህ ሶስቱ ሐረካዎች ፊደልን በባህሪያቸው መሰረት የማንቀሳቀስ ባህሪ ስላላቸው ነው። ስለዚህ አንድ የሆነ የማንቀሳቀስ ባህሪ ስላላቸው ፊደላቶችን እነሱም ምን የሚል ስያሜ ተሰጣቸው ማለት ነው? ሐረካ የሚል ስያሜ ተሰጥቷቸዋል ማለት ነው። ስለዚህ ሐረካዎች የሚባሉት ሶስት ናቸው። እነሱም አንደኛ ፈትሐ፣ ከስራና ዶማ ናቸው። አንደኛ ፈትሐ፣ አንደኛ ፈትሐ፣ ሁለተኛ ከስራ፣ ሶስተኛ ዶማ፣ ሶስተኛ ዶማ። እነዚህ ሶስቱ ምንድናቸው? ፊደልን የማንቀሳቀስ ባህሪ ያላቸው የሆኑ አናባቢዎች ናቸው ማለት ነው። ፈትሐ፣ ከስራና ዶማ። ፈትሐ የራሱ የሆነ ባህሪ ያለው፣ ፈትሐ ፊደላቶች ጋር ተጣምሮ በሚመጣበት ሰዓት በባህሪው መሰረት ፊደላቶችን እንዲንቀሳቀሱ የማድረግ ኃይል አለው። ወደ ከስራም ስንመጣ የራሱ የሆነ ባህሪ አለው። በራሱ ባህሪ ተመርኩዞ ፊደላቶች ጋር ተጣምሮ በሚመጣበት ሰዓት ፊደላቶችን በባህሪው እንዲንቀሳቀስ ያደርጋል ማለት ነው። ዶማም ልክ እንደዚሁ ማለት ነው። ሶስቱም የራሳቸው የሆነ ባህሪ ቢኖራቸውም የሚያመሳስላቸው ነገር ግን ፊደላቶችን የማንቀሳቀሳቸው ነገር ነው። ፊደላቶችን የማንቀሳቀስ ባህሪ ስላላቸው ሶስቱም ምን የሚል ስያሜ የተሰጣቸው ማለት ነው? ሐረካ የሚል ስያሜ የተሰጣቸው ማለት ነው። ስለዚህ እነዚህን ሐረካዎች በቅድሚያ ወደ ፊደላቶች ተጣምሮ ሲመጡ የማነባበቡን ሂደት ከመሄዳችን በፊት በቅድሚያ ባህሪያቸው ምንድን ነው? ምን ይመስላል? የነዚህ ፊደላቶች ባህሪ፣ የነዚህ ሐረካዎች ባህሪ ምን ይመስላል የሚለውን መመልከት አስፈላጊ ነው። ወደ ፈትሐ ስንመጣ ፈትሐ ባህሪው ፊደላት ጋር ተጣምሮ በሚመጣበት ሰዓት ፊደሉ በምናነብበት ሰዓት አፋችንን የመክፈት ባህሪ አለው። ያኒ የታችኛውና የላይኛው አገጫችን መከፈት ይኖርበታል በመጠኑ ማለት ነው። ምሳሌ ባ ላይ ፈትሐ ቢሆን እንደሚሆነው ባ የሚል ባ፣ በዚህ መልኩ አፍን የመክፈት ባህሪ አለው ማለት ነው። ባ ብለን በጣም አንከፍተውም፣ ደግሞ አሳንሰን ደግሞ ብለን በዝቅተኛ አናደርገውም ማለት ነው። ልክ ምን ማድረግ አለብን? ባ በመካከለኛው ባ ብለን አፋችንን ከፈት ማድረግ ይኖርብናል። ምሳሌ በብንል ምንም እንትን ሳንል ማለት ነው፣ ሳንከፍተው ብናነበው ምናልባትም ጎዶሎ ይሆናል። አንብበነዋል፣ ወላኪን ባህሪውን ሙሉ በሙሉ ባህሪውን አልሰጠነውም ማለት ነው። ስለዚህ ፈትሐ አፍን በመጠኑ የማስከፈት ባህሪ አለው ማለት ነው። ስለዚህ ፊደላቶች ጋር ፈትሐ ተጣምሮ በሚመጣበት ሰዓት በባህሪው መሰረት እንዲነበብ ያደርጋል። አፍ መክፈት ይኖርብናል። ይህ ፈትሐ ያለበት ፊደል ሁሉ ማለት ነው። ወደ ከስራ ስንመጣ ከስራ ደግሞ የታችኛው አገጫችን ወደ ታች ምን ይሆናል? ዝቅ የማለት ባህሪ አለው። እንደዚሁም ደግሞ ሩቁ የምላሳችን ክፍል ወደ ላይኛው ላንቃ ከፍ ይላል ማለት ነው። ምሳሌ ባ ከስራ ቢሆን ቢ እንላለን። ቢ ስንል ሩቁ የምላሳችን ክፍል ወደ ላይኛው ላንቃ ከፍ ይላል። እንዲሁም ደግሞ የታችኛው አገጫችን ወደ ታች ዝቅ የሚልበት ባህሪ አለ ማለት። ስለዚህ ቢ ቢ ልክ በዚህ መልኩ ነው። ሌላው ዶማም እንደዚሁ ሶስተኛው ሐረካ አይነት ሲሆን ላይ ዶማ የሚባለው ከንፈራችን ወደፊት የመሰብሰብ ባህሪ አለው። ምሳሌ ባ ዶማ ቢሆን እንደሚሆነው ቡ ቡ ብለን ከንፈራችን ወደፊት መሰብሰብ አለብን። እዚህ ላይ ከስራም ላይ የታችኛው አገጫችን ሆነ የሩቁ የምላሳችን ክፍል ወደ ላይ ከፍ ካላደረግንና የአገጫችን ወደ ታች ዝቅ ካላደረግን ሙሉ ባህሪውን አላሰጠነው ማለት ነው። ዶማም እንደዚሁ ከንፈራችን ወደፊት ቡ ብለን ው በዚህ መልኩ ከንፈራችንን ካልሰበሰብን አሁንም ሙሉ ባህሪውን አልሰጠነው ማለት ነው። ስለዚህ አጓድለነዋል። የግድ ምን ማድረግ አለብን? ቡ ስንል ከንፈራችን ወደፊት መሰብሰብ አለበት። ቢ ስንል የታችኛው አገጫችን ወደታች ዝቅ ማለት አለበት። ባ ስንል አሁንም አፋችን ሊከፈት ይገባል። በዚህ መልኩ በዚህ ባህሪያቸው ፊደልን እንዲነበብ ያደርጉታል ማለት ነው። ሌላው የነዚህ ፈትሐ፣ ከስራ፣ ዶማ የራሳቸው የሆነ ምልክት አላቸው። ከምልክቶቹም ውስጥ እንመልከት። ፈትሐ ከፊደሉ በላይ ምን አለው ማለት ነው? ሰረዝ ምልክት አለው ማለት ነው። ከስራ ደግሞ ከፊደሉ በታች ሰረዝ አለ ማለት ነው። ልክ እንደ ፈትሐ ነው፣ ወላኪን ከፊደል በታች ነው የሚሆነው ማለት ነው የከስራ። የዶማ ደግሞ ከላይ ይሆናል። በዚህ መልኩ የሚመጣ ይሆናል። እነዚህ ፈትሐ፣ ከስራ፣ ዶማ ምልክቶቹ ናቸው። ፈትሐ ከላይ ሰረዝ የሚመጣው ከፊደሉ በላይ ያለው ሰረዝ ፈትሐ ይባላል። ከፊደሉ በታች ያለው ደግሞ ከስራ እንለዋለን። ከፊደሉ በላይ በዚህ መልኩ ከመጣ ደግሞ ዶማ እንለዋለን። እንግዲህ እነዚህ ምልክቶቹ ናቸው። ፈትሐ፣ ከስራ፣ ዶማ ይባላሉ። ስማቸውም ባህሪያቸውንም ልክ ቀድመን እንደተመለከትነው ነው። እነዚህ ሐረካዎች ፊደል ጋር ተጣምሮ በሚመጡበት ሰዓት ልክ አሁን በገለጽነው ባህሪያቸው መሰረት ፊደልን እንዲነበብ የማድረግ ባህሪ አላቸው። ኢንሻአላህ ወደ ፊደላቶች ጋር ተጣምሮ ሲመጡ እንዴት እንደሚነበቡ ደርሱ ራቢዕ ላይ እንመልከት ኢንሻአላህ። ጠይብ፣ ደርሱ ራቢዕ እዚህ ላይ እንደምትመለከቱት አደርሱ ራቢዕ አራተኛው ደርስ አልሑሩፍ ልሙተሐሪካ የተሐረኩ ፊደላቶች ወይም ደግሞ አነባቢ ያላቸው ፊደላቶችና አልሐረካት አነባቢዎች በተመለከተ ፈትሐ፣ ከስራ፣ ዶማ ብሎ አምጥቶታል ማለት ነው። የተሐረኩ ፊደላቶችና ሐረካዎቻቸው አነባቢዎቻቸውን በተመለከተ ነው። አናባቢዎቹ ቀደም ብዬ እንደጠቀስኩላችሁ በጽሁፍ ፈትሐ፣ ከስራ፣ ዶማ ይባላሉ። እነዚህ ፊደሉ ጋር ተጣምሮ በሚመጡበት ሰዓት በባህሪያቸው እንዲነበብ ያደርጉታል ማለት ነው። አደርሱ ራቢ እንግዲህ አደርሱ ራቢ ማለት አራተኛው ትምህርት ማለት ሲሆን አልሑሩፍ ልሙተሐሪካ የተሐረኩ ፊደላቶች አነባቢ ያላቸው ፊደላቶች ማለት ነው። አልሐረካት በቅንፍ ውስጥ አልሐረካት ይልና ሐረካዎች የሚባሉት እነማን ናቸው? ፈትሐ፣ ከስራ፣ ዶማ። ፈትሐ ከላይ ሰረዝ ያለው፣ ከስራ ከታች፣ ዶማ ደግሞ ልክ ከላይ ቆለፍ ያለ ማለት ነው። ኢንሻአላህ አነባባቸውን በተመለከተ በቅድሚያ ያው እሳቸው በፈለጉት ተርቲብ ነው ያስቀመጡት። እንመልከት ኢንሻአላህ። ፈትሐ ልክ እዚህ ላይ የምትመለከቱት ሐምዝ ነው። ሐምዝ ፈትሐ ሲሆን ምን ይሆናል? አ ይሆናል። ሐምዛ ፈትሐ አ፣ በዚህ መልኩ የምናነበው ሐምዛ ፈትሐ አ፣ ሐምዛ ፈትሐ አ፣ ሐምዛ ከስራ ኢ፣ ሐምዛ ፈትሐ ሲሆን ምን ይሆናል? አ ይሆናል እንደማለት ነው። ሐምዛ ፈትሐ አ በቃይደት ኑራን ያነባበብ በዚህ መልኩ ነው። ሐምዛ ፈትሐ አ፣ ሐምዛ ፈትሐ ነው። ከዛ ሲነበብ አ ነው እንደማለት ነው። ሐምዛ ፈትሐ አ፣ በመቀጠል ሐምዛ ከስራ ኢ ሁለተኛው ማለት ነው። ሐምዛ ከስራ ኢ፣ ሐምዛ ከስራ ሲሆን ኢ ይሆናል እንደማለት ነው። አሁንም ሐምዛ ዶማ ኡ፣ ሐምዛ ዶማ ሲሆን ኡ ይሆናል እንደማለት ነው። ስለዚህ ሐምዛን ፈትሐ ከስራ ዶማ ሲሆን በዚህ መልኩ ነው የምናየው። አ ኢ ኡ እያልን የምናነብ እንኖራለን። ይሄ ትክክል አይደለም። ቶሎ ነው ማንበብ ያለብን። ምክንያቱም ፈትሐ ሐረካዎችን ብቻ የሚያስተምረው ሐረካዎች ቆይታቸው ፊደላት ጋር ተጣምረው ሲመጡ ቶሎ ነው የሚነበቡት ማለት ነው።
አ ኢ ኡ ልክ በዚህ መልኩ ነው። ሀምዛ ፈትሃ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ዶማ ኡ፣ አ ኢ ኡ፣ مش አ ኢ ኡ። ይህ غلط ነው። በዚህ መልኩ አይነበብም። አ ኢ ኡ ልክ በዚህ መልኩ ነው የምናነበው። መጀመሪያ ሀምዛ ፈትሃ አ እንላለን። ሀምዛ ከስራ ኢ እንላለን። ሀምዛ ዶማ ኡ፣ አ ኢ ኡ በዚህ መልኩ ማለት ነው። ሌላው ሀ ፈትሃ ሃ፣ ሃ ከስራ ሂ፣ ሃሂ፣ ሃ ዶማ ሁ፣ ሃሂሁ። አያችሁት አይደለ? አሁን ሀ ፈትሃ ሲሆን ሃ ይሆናል። ሀ ከስራ ሲሆን ሂ ይሆናል። ሀ ዶማ ሲሆን ሁ ይሆናል። አያችሁ እንቅስቃሴውን ሃ ሂ ሁ፣ ሃ ሂ ሁ። ሌላው ዓይን ፈትሃ ዓ፣ ዓይን ከስራ ዒ፣ ዓዒ፣ ዓይን ዶማ ዑ፣ ዓዒዑ። አያችሁት? ልክ በዚህ መልኩ ሓ ፈትሃ ሓ፣ ሓ ከስራ ሒ፣ ሓሒ፣ ሓ ዶማ ሑ፣ ሓሒሑ። ገይን ፈትሃ ጋ፣ ገይን ከስራ ጊ፣ ጋጊ፣ ገይን ዶማ ጉ፣ ጋጊጉ። ኻ ፈትሃ ኻ፣ ኻ ከስራ ኺ፣ ኻኺ፣ ኻ ዶማ ኹ፣ ኻኺኹ። ቃፍ ፈትሓ ቃ፣ ቃፍ ከስራ ቂ፣ ቃቂ፣ ቃፍ ዶማ ቁ፣ ቃቂቁ። ካፍ ፈትሓ ካ፣ ካፍ ከስራ ኪ፣ ካኪ፣ ካፍ ዶማ ኩ፣ ካኪኩ። ጂም ፈትሓ ጃ፣ ጂም ከስራ ጂ፣ ጃጂ፣ ጂም ዶማ ጁ፣ ጃጂጁ። ሺን ፈትሓ ሻ፣ ሺን ከስራ ሺ፣ ሻሺ፣ ሺን ዶማ ሹ፣ ሻሺሹ፣ ሻሺሹ። አያችሁት? ልክ እየከፈታችሁ ማለት ነው። ፈትሃ ሲሆን ከስራ ሲሆን ዝቅ እያደረጋችሁ፣ ዶማ ሲሆን ደግሞ እየሰበሰባችሁ ከንፈራችሁን። ያ ፈትሓ ያ፣ ያ ከስራ ይ፣ ያይ፣ ያ ዶማ ዩ፣ ያይዩ። ዳድ ፈትሓ ዳ፣ ዳድ ከስራ ዲ፣ ዳዲ፣ ዳድ ዶማ ዱ፣ ዳዲዱ። ላም ፈትሓ ላ፣ ላም ከስራ ሊ፣ ላሊ፣ ላም ዶማ ሉ፣ ላሊሉ። ኑን ፈትሓ ና፣ ኑን ከስራ ኒ፣ ናኒ፣ ኑን ዶማ ኑ፣ ናኒኑ። ራ ፈትሓ ራ፣ ራ ከስራ ሪ፣ ራሪ፣ ራ ዶማ ሩ፣ ራሪሩ። ጣ ፈትሓ ጣ፣ ጣ ከስራ ጢ፣ ጣጢ፣ ጣ ዶማ ጡ፣ ጣጢጡ። ዳል ፈትሓ ዳ፣ ዳል ከስራ ዲ፣ ዳዲ፣ ዳል ዶማ ዱ፣ ዳዲዱ። ታ ፈትሓ ታ፣ ታ ከስራ ቲ፣ ታቲ፣ ታ ዶማ ቱ፣ ታቲቱ። صاد ፈትሓ ሳ፣ صاد ከስራ ሲ፣ ሳሲ፣ صاد ዶማ ሱ፣ ሳሲሱ። ሲን ፈትሓ ሰ፣ ሲን ከስራ ሲ፣ ሳሲ፣ ሲን ዶማ ሱ፣ ሳሲሱ። ዛይ ፈትሓ ዘ፣ ዘ ከስራ ዚ፣ ዛዚ፣ ዛ ዶማ ዙ፣ ዛዚዙ። ዛ ፈትሓ ዛ፣ ዛ ከስራ ዚ፣ ዛዚ፣ ዛ ዶማ ዙ፣ ዛዚዙ። ዛል ፈትሓ ዛ፣ ዛል ከስራ ዚ፣ ዛዚ፣ ዛል ዶማ ዙ፣ ዛዚዙ። ሳ ፈትሓ ሳ፣ ሳ ከስራ ሲ፣ ሳሲ፣ ሳ ዶማ ሱ፣ ሳሲሱ። ፋ ፈትሓ ፋ፣ ፋ ከስራ ፊ፣ ፋፊ፣ ፋ ዶማ ፉ፣ ፋፊፉ። ዋው ፈትሓ ዋ፣ ዋው ከስራ ዊ፣ ዋዊ፣ ዋው ዶማ ው፣ ዋዊው። ባ ፈትሓ ባ፣ ባ ከስራ ቢ፣ ባቢ፣ ባ ዶማ ቡ፣ ባቢቡ። ሚም ፈትሓ ማ፣ ሚም ከስራ ሚ፣ ማሚ፣ ሚም ዶማ mu፣ ማሚሙ። እንግዲህ ደርሱ ራቢዕ አነባባቸው ይሄንን ይመስላል። ፈትሓ፣ ከስራ፣ ዶማ ሲሆን አንድ ተነባቢ ፊደል ምን መሆን አለበት? በእነዚህ በአነባቢዎቹ ባህሪ መሰረት እንዲነበብ ይሆናል ማለት ነው። እንግዲህ አደርሱ ራቢዕ እየደጋግማችሁ በዚህ መልኩ ከርሩት። በተለይ ተነባቢ ፊደል ላይ ምንም አይነት የሆነ ስህተት ሊገኝባችሁ አይገባም። ስለዚህ በዚህ መልኩ ተነባቢዎች ላይ በደንብ ስታነቧቸው አነባቢ ጨምራችሁ በዚህ መልኩ ሊሆን ይገባል ኢንሻአላህ። ስለዚህ ደርሱ ራቢዕ የተሐረኩ ፊደላቶችና ሐረካቸው ምን እንደሆነ ዛሬ ተመልክተናል። በሚቀጥለው ደግሞ አላህ ካለ አደርሱ አልኻሚስን እንመለከታለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.